ብዝት ይበልኝ። እንግዲህ ዛሬ የስጋ መጥበሻ ቅባት እንዴት እንደምናዘጋጅ አሳያችኋለሁ ማለት ነው። እናንተም በየቤታችሁ ሞክሩት። ለጸጉር ተስማሚ እንዲሁም ደግሞ ጸጉራችንን ለብዙ ነገር ይጠቅመናል፣ ሊያሳድግልንም ይችላል፣ ለተሰባበሩትም ሊመልስልን ይችላል ማለት ነው። እና እንዴት እንደምናዘጋጅ ያሳያችኋለሁ ማለት ነው። ተከታተሉኝ። ይሄ የስጋ መጥበሻ ነው። የስጋ መጥበሻ ማቃለ ብዬ አላስብም። ይሄ ዘይት ነው ያው የጸጉሬ ማለት ነው። እናንተ የተለያዩ ማድረግ ትችላላችሁ ያላችሁን ማለት ነው። ይሄ ደግሞ ቫቲካ ነው እና እዚህ ውስጥ እንጨምረዋለን ማለት ነው። ስጋ መጥበሻው ማለት ነው። ከዛ ኦሊቫ ዘይት እንጨምርበታለን ቅባቱም ማለት ነው። ይሄንን ትንሽዬ አንድ ላይ እንዴት ቤት ውስጥ መስራት እንደምንችል ነው ማሳያችሁ ማለት ነው። እና ይህን ቫቲካ ደግሞ ከዚህም አንድ ላይ በአንድ አይነት ቅባትም መስራት ትችላላችሁ። ያይላችሁ ማለት ነው። እንደምታዩት ነው ማለት ነው። እሳቱን በጣም ቅንስ እናደርገዋለን ማለት ነው። ጋዙን ዜሮ ላይ አርግተ ነው። ከዛ እንዲህ እንዲፈላ እናደርገዋለን ማለት ነው። እስኪንተከተክ ማለት ነው። ቀስ ብሎ ይፈላል። ከዛ እናጠለዋለን በማጥለያ። ከዛ የቅባት እቃዎች ውስጥ እናደርግና እንጠቀማለን ማለት ነው። ምን እንደሚመስል አሳያችኋለሁ። እየፈላ ነው። እንዲህ ከሆነላችሁ በኋላ ከዛ በዚህ ታጠላላችሁ ማለት ነው። ማጥለያ ማለት ነው። ከዛ እኔ የቅባት እቃ አለኝ ድሮ ማለት ነው፣ የቫቲካ ማለት ነው። ጨርሾ ነው እዚህ ውስጥ እናደርገዋለን። ከዛ ስንፈልግ ስንፈልግ እንቀባለን ማለት ነው። ስንታጠብም እንደዛችሁ እና ሰላማችሁ ብዝት ይበልኝ። በየቤታችሁ ሞክሩት፣ አይከፋም እላችኋለሁ። ሰላማችሁ ይብዛ።